በ2016 የክረምት ወራት በሚኖረው መደበኛና ከመደበኛ በላይ የዝናብ ሁኔታ ከ400 ሺህ በላይ ሕዝብ ለጎርፍ ተጋላጭ ነው ተብሎ ተለይተዋል። የጎርፍ አደጋውም በክልሉ 32 ወረዳዎች ሊከሰት እንደሚችል በጥናት ተለይተዋል። የጎርፍ አደጋ ምክንያታቸውም ታውቋል ያሉት በክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክቶሬት ዳይሬክተር አቶ ብርሃኑ ዘውዱ ናቸው።
የሚጠቁ ሰዎች ወይም የሚድኑ ሰዎች ከ400,000 ሰው በላይ ናቸው። በነዛ ውስጥ በጥናት ሪፖርቱ የመጣው ማለት ነው። ወደ 15,000 ሰው የሚኖርበት ቤት ነው ጉዳት ውስጥ ይደርስባቸዋል ተብሎ እነሱን secure ለማድረግ እየሰራን ያለ ነው። ስለዚህ በየቀኑ እንከታተላለን፣ feedback እንሰጣለን። በዛ መሰረት እየሰሩ ነው ያሉት። እንደተጠበቀ ሆኖ ግን አሁን በዛ በጀት ብቻ በጀት ሁልጊዜ እየተመደበ የጎርፍ አደጋ ይቀንሳል እንደዚህ ተብሎ አይታሰብም። ስለዚህ የጎርፍ አደጋ ምክንያቶች ተብሎ የተጠኑ አሉ። በየቦታው 32ቱንም ወረዳዎች ስናጠና ምክንያቶች ተብሎ የተጠኑት አብዛኛውን ጊዜ ላይ የሚመጡ እንትኖች የሚዘንበው ሁሉ ወደ ጎርፍ እንትን ማለት ወደ ስር percolate ለማድረግ ተጠራርጎ ወደ ጎርፍ መቀየር፣ እንደዚህ መንገዶች ሲሰሩ ተሰብስበው ወደ አንድ በኩል የሚመጡ እንትኖች መዳረሻቸውን ታሳቢ ሳይደረጉ መሰራት፣ እነዚህ እነዚህ ያሉና ከተሞች አካባቢ ደግሞ እንደዚህ መዘጋቶች እንደዚህ እንደዚህ ያሉ ቱቦ መዘጋቶች እነዚህ እነዚህ ሁሉ በየአካባቢው መሰራት ያለባቸው ናቸው። በ mobilization የሚሰሩ በልማት ስራዎች የሚሰሩ ስለሆኑ እነዛን በመስራት በየአካባቢው የጎርፍ አደጋ ማቅለል ያስፈልጋል፣ መከላከል ያስፈልጋል።
በክልሉ በክረምቱ የሚከሰቱ የጎርፍ አደጋ የከፋ ሰብአዊና ቁሳዊ ጉዳቶችን እንዳያስከትል የቅድመ መከላከል ስራዎችን በ94 ሚሊዮን ብር በጀት የተለያዩ ተግባራት እየተከናወኑ መሆኑን ዳይሬክተሩ ገልጸዋል።
ብዙ ሰዎችን ሊጎዳ የሚችል አካባቢዎችን ብዙም የግለሰብ እንትኖችን asset ኦችን ሊጎዳ የሚችል እና ደግሞ በመንግስትም ደረጃ ትልልቅ infrastructure ሊጎዳ የሚችሉ ሆኖ የተገኙትን ቀድመን የመከላከል ስራ ለመስራት በጀት የማሰባሰብ ከመንግስትም መንግስታዊ ካልሆነ አካላትም በጀት የማሰባሰብ ስራ ነው የሰራነው። በዛ መሰረት መንግስት የመደበልን አለ። ከ partner ደግሞ ከአውሮፓ ህብረት ፕሮጀክት ያገኘነው አለ። እሱም ሁለቱን አዳምረን ወደ 94.7 ሚሊዮን የሚሆን ብር ነው በሁለቱ ያገኘነው። ይሄን ደግሞ ተጨማሪ ከማህበረሰቡ የሚሰበሰብ ደግሞ ወደ 7 ሚሊዮን የሚጠጋ ደግሞ በየማህበረሰቡ ደግሞ እቅድ ውስጥ አስገብተን ይሄን መሰረት አድርገን ለሀያዎቹ ነው ከ32ቱ ለሀያዎቹ በዚህ አመት ብንሰራ ብለን አስበን ነው በጀት የተላከላቸው። Orientation ተሰጥቷቸዋል። በሁለት ተከፍሎ ኮምቦልቻ ያለውን የምስራቅ አማራውን አካባቢ ኮምቦልቻ ላይ የዚህኛውን ደግሞ እዚህ አድርገን ጠርተን ስልጠና ሰጠን። በእቅዶቻችን ላይ ተግባብተን ወደ ስራ ተገብቷል። ስለዚህ አሁን በስራ ላይ ነው ያሉት ማለት ነው።
የጎርፍ አደጋውን አስቀድሞ ለመከላከል የክልሉ መንግስት እያደረገ ያለውን ጥረት ህብረተሰቡና የሚመለከታቸው አካላት እንዲያግዙ በኮሚሽኑ የቅድመ ማስጠንቀቂያና ምላሽ ዳይሬክቶሬት ዳይሬክተር አቶ ብርሃኑ ዘውዱ ጥሪ አቅርበዋል ሲል የዘገበው ኢብራሂም መሐመድ ነው።